እቺ ልጅ በሰው ነው ተጎዳችው። ሰው ተጫውቶባት ትዳሪም አይባልም፣ ምንም አይባልም፣ ምንም አይባልም፣ መከራ ነው የሚባለው የእሷ marriage። በሰው ስለተጎዳች አሁን ተስፋ ቆርጣለች። ስንት ጊዜ ነው አብራችሁ ቆያችሁ?
1 አመት ከ3 ወር።
እሱ እኮ ሌላ ሚስትም አለ። አሁን እሱ እዛ ብትቀመጥ ይገልሻል። ባልሽ ነው።
የልጅ አባት።
ልጅ ተፈጠረ፣ ልጅ ወለደች፣ መኖር ጀመሩ። ከዛ ባል ሆነ። ትንሽ እስኪ ልጸልሽ ወደዛ ሂጂ። ልባችሁ አንድ ሰብሮ ሆነ እግዚአብሔር በመቶ ይክሳችኋል። ሰላም ነው።
እግዚአብሔር ይመስገን።
እኔ እቺ ልጅ በሰው ነው ተጎዳችው። ሰው ተጫውቶባት ጣለው። መንፈሴ አምኗ በሰው ነው ተጫውቶበት የጣላት ይለኛል። Spirit ኤ ማለት ነው። ትዳሪም አይባልም፣ ምንም አይባልም፣ ምንም አይባልም፣ መከራ ነው የሚባለው የእሷ marriage አደን ማውራ መከራ ህይወት ነው የሚባለው። Understand ሳደርግ ልጅቷ ሞትና ህይወት መካከል ነው ያለችው። ልጅሽ ናት። ወደዛ ሂድሽ እና በሰው ነው ህይወቷ የተበላሸው። አሁን ዛሬ እግዚአብሔር የለቅሶ አይን በሳቅ አይን ይሞላል።
ኢየሱስ ስም አሜን።
እና አሁን በሰው ስለተጎዳች አሁን ተስፋ ቆርጣለች።
እውነት ነው።
ምንሽ ናት ላንቺ?
ምንም አይደለችም። እዛ ምግብ ቤት የምሰራበት አካባቢ እዛ ነው የምንተዋወቀው እና ተጎድታ ወደ እኔ ደወለች። እኔ ጋ ናት ያለችው።
የጎዳ የለም?
የለም፣ ደውሎ ማቅ።
ልጁ የለም?
ልጁ የለም።
ይሰማሽ ነው እኔ እሱ የለም።
የለም።
የት ሄደ? ስንት ጊዜ ነው አብራችሁ ቆያችሁ?
1 አመት ከ3 ወር።
እሱ እኮ ሌላ ሚስትም አለ። እሱ እኮ ሌላ ሚስትም አለ። ይኸው ስሚ፣ አንቺ የሸወደ ሌላ ሚስትም አለ። አንቺ አብሬ ኖርክ ሰውየው።
አላውቅም። ሲያቅተኝ ነው የወጣሁት።
ይኸው ስሚ፣ አሁን እሱ እዛ ብትቀመጥ ይገልሻል። መውጣትሽ ደግሞ እግዚአብሔር አመሰገን። ይኸው ስሙ፣ ቅድም ምን ብዬ ነበረ? የለቅሶ በር ዘጋዋል ብዬ ዛሬ ከአንቺ ለለቅሶ ዘጋዋል።
አሜን።
ይኸው ስሚ፣ አዎ፣ ቆይ ቆይ፣ ልዘጋ ነው ዛሬ ልዘጋ ነው መጣሁት። ችግር የለም። በደንብ ስሙ። አሁን አንቺ ባልሽ ነው ወይ ፍቅረኛሽ ነው?
ባሌ።
ባልሽ ነው?
የልጅ አባት።
ባልሽ ነው። እኔ የሚጠይቅሽ ለምን ታውቃለሽ? ሰው ለሚስት ወይ ደግሞ ባል የተባለው ለሚስት የሚያደርገው ህይወት፣ ለሚስት የሚያደርገው ነገር አንቺ ላይ አልተደረገም። አንቺ እንደ ባዳ ሴት ወይ ደግሞ እንደ normal እንደማይታወቅ ሴት ነው ህይወትሽ እየጨነቀ የኖረው።
እውነት ነው።
ስለዚህ ይሄ ሁሉ አንድ አመት ስንት ወር ነው ኖራችሁ?
ከ3 ወር።
እንዴት ኖራችሁ አብራችሁ?
እኔ ዝም እያልኩ።
ዝም እያልሽ። Okay። አሁን ስሚ፣ እንዳንቺ አይነት የተቃጠሉ አለች። ጮገራው የተቃጠለ ማለት ነው፣ መናገር ያልቻለችው። አሁን ምርጫ አንድና አንድ ነው። ያ መስመር በጥሼ ወደ አንቺ ላምጣ፣ ባልሽ ወደ ድሮ ፍቅር ልመለስ?
አልፈልግም።
አትፈልግም?
አልፈልግም።
ለምን እንደጠየቁ ታውቃለሽ? ባል ብለሽ አልፈልግም ትላለሽ እንዴ? ለምን እኔ በጥሻሉ አልችልም። ምክንያቱ ባሉ ግን አይደለም እኮ፣ ባሉ እኮ አይደለም። ልጅ ተፈጠረ፣ ልጅ ወለደች፣ መኖር ጀመሩ። ከዛ ባል ሆነ። አንድ ዓመት በ3 ወር ግን በስቃይ ነው ኖሮች።
አዎ።
ግን ሲጀመር መጀመሪያ እኮ ባልሽ አይደለም። በምላስ ባልና በአካል ባል ይለያል አይደል? አሁን አንቺ እድሜሽ ጊዜሽ ሳይበላ ፈጣሪ ነው ያስመለጠሽ። እስኪ አንድ አሜን በል።
አሜን አሜን።
አሁን ያንቺ ምርጫ ነው የምፈልገው እኔ። ከእሱ ጋር መኖር ትፈልጋለሽ? ምንድን ነው የምትፈልጊ?
ከልጄ ጋር ሰላም ሆኜ መኖር።
Okay። ሲጀመር ህይወታችሁ ውስጥ ገብቶ የሚበጠበጡ ሰዎች እግዚአብሔር ዛሬ ይመታዋል። እግዚአብሔር ይመታዋል። ስሚ፣ እግዚአብሔር ይወድሻል። እግዚአብሔር ይወድሻል። አሁን አንቺ ከእሱ ጋር መኖር ያልፈለገሽ ለምንድን ነው? ስለጎዳሽ። ግን አሁን ቢጸለይ ያ ነገር መተው አይችልም?
ይችላል።
ምክንያቱም እንደው ታውቃችኋል፣ ሁለት ትንቢት church ላይ ከባድ ነው። እኔ ሁሌ የሚከብደኝ ትንቢት ስለ ባልና ስለ ሚስት ነው። ያው ባልም በሚስት ተጎድቶ ድንገት ይመጣል። እግዚአብሔር ካሳየ ነብዩ ያስነሳል። ሚስቱም በባል ተጎድቶ ትመጣለች። እግዚአብሔር ያሳየ ነብዩ ያስነሳል። ምንም ችግር የለም። እንደ ጀነራል እንደሚታገል ከባዱ ግን off ና on ማድረግ ላይ ነው የማትችለው። አሁን ይሄ ለዚህ እህት ባሉ እኮ አይደለም። አሁን off ና on ለማድረግ የእሷ ጉዳይ ይከብዳል። ስለዚህ አሁን ከሱ ጋር መኖር ላንቺ አይሆንም፣ ለኔ ይከብደኛል። ምክንያቱ አንቺ 1 ዓመት 3 ወር ልጅ አለሽ፣ already ሚስት ነበረሽ። No ለማለት ለኔ ይከብደኛል፣ እንደ ነብይ ማለት ነው። እንደ እግዚአብሔር እንደሚያገልግል ሰው ይከብደኛል። ይከብደኝ ነው እንጂ ባልሽ ግን አይደለም። መጀመሪያም ተሸውደሽ የገባሽ እንጂ ባልሽ አይደለም። አሁን ውሳኔ አንቺ ነው። የቱ ይሻልሻል?
ከልጄ ጋር
ከልጅ መኖር ትፈልጋለሽ? Okay፣ እጁ ዘርጉ ወደ እሷ። የሚገርም የኢኮኖሚ በር ከፈትኩልሽ። ቤተ ክርስቲያንም እየሰጠሽ የምታገለግል ለሰዎችም ደግሞ እናት የምትሆን እግዚአብሔር የበረከት ዓለም ከፈተልሽ።
አሜን። አሜን። አሜን።
የበረከት ዓለም ከፈተልሽ።
አሜን።
ለቅሶ ከዚህን ቀን ጀምሮ ከቤትሽ ይውጣ።
አሜን።
ጭንቀት ከቤትሽ ይውጣ።
አሜን።
ሁሉ ነገር እንደ እግዚአብሔር ፍቃድ ይሁን።
አሜን።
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 በኢየሱስ ስም ስልጣን ተፈጸመ።
አሜን።
አሁን ስሚ፣ አሁን የመጀመሪያ አሁን ድምፅሽ አጥፊ። ምክንያቱም ክትትል የደረገብሽ ነው አንቺ ላይ። ድምፅሽ አጥፊ። ምክንያቱም በቀል የፈለገብሽ ነው። ድምፅሽ አጥፊ እና እግዚአብሔርም ደግሞ ይጠብቅሻል።
አሜን።
የሚያስቡ ደግሞ ጥቃት ባንቺ ላይም አይሆንም።
አሜን። አሜን።
ደግሞ ሌላ ሰውም ትሆናለሽ።
አሜን።
ይሄ ምዕራፍም ያልፋል።
አሜን።
አሁን ያለሽው ነገርም ያልፋል።
አሜን።
እና እግዚአብሔር ነገሮቹ ያስተካክላል።
አሜን።
እንደገና ደግሞ እግዚአብሔር ሕይወት ይሰጥሻል።
አሜን።
ከዚህም በኋላ እግዚአብሔር የሀገር ውስጥም የሀገር ውጭም በሮች ይከፍትልሻል።
አሜን። አሜን።
እግዚአብሔር surprise ነው የሚያደርግሽ።
አሜን።
አሁን ከዚህም በኋላ እንዳትለቅሽ። ውሃ አምጡ እስኪ ከውጭ። ይሄ ውሃ ላይ የእግዚአብሔር ኃይል አረፈ። ከተጠሳ ጀምሮ በኢየሱስ ስም ካለችበት ዓለም ይውጣ። በኢየሱስ ስም ተፈጸመ። ስጥላት። ይሄ ውሃ ጠጪ። ከዚህም በኋላ እንዳትለቅሽ፣ በሰላም ትኖራለሽ። እግዚአብሔርም ያግዝሻል። ቀኝ እጅሽም ይይዝሻል። መርገምም ከሕይወትሽ ላይ ተሰብሯል። ረጋሞቹም በኢየሱስ ስም ተስፋ ቆርጠዋል።
አሜን።
እግዚአብሔር አባትም እናትም ይሁንልሻል።
አሜን።
አንቺ ጋር ነው እየኖረች ያለው?
አዎ፣ እኔ ጋር ነው።
Okay። ስንት ጊዜ ሆነች አንቺ ጋር መጣች?
20 ምናምን ቀን ነው። እሷም ዘመዷም ልጇም እኔ ጋር ናቸው።
Okay። ሌላ ዘመድ አለ?
አዎ፣ ሌላም አብራት የነበረች ልጅ ነበረች፣ እኔ ጋር ናቸው።
በቃ ስለዚህ ያዟት፣ ትለወጣለች።
እሺ። አሜን።
ጥሩ ልጅ ናት። ሌላ ችግር የላትም።
እውነት ነው።
አሁን ከገባችበት ትወጣለች።
አሜን።
ከዛ ደግሞ በቂ ራሱ ቻለ life እግዚአብሔር ያስጀምራታል።
አሜን።
ስለዚህ በእድሜ እንደ እናት አንከባከብና ያዝ።
እሺ።
እግዚአብሔር ይባርካችሁ።
አሜን።
ሻሎም።
አሜን።
እሺ።
ስሜ ሜላት ገብረ ሚካኤል ይባላል። እዚሁ የመጣሁት እዚሁ ከአዲስ አበባ ነው እና እግዚአብሔር ለእኔ በጣም ትልቅ ነገር አድርጎልኛል።
ኦርቶዶክስ ነኝ፣ በጌታ አይደለሁኝም። እና በቃ ሰላም በመጀመሪያ ካለሁበት ነገሮች ሰላም ለመሆን ብቻ ነው የመጣሁት። በጣም ብዙ ጊዜ ቤት ውስጥ አለቅስ ነበር፣ ይከፋኝ ነበር ባለሁበት ሁኔታ እና በጣም ሰላም ተሰማኝ። በቃ በጣም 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 ትልቅ ሰላም፣ ያሰብኩት የጠየቅኩት ሁሉ ሆኖልኛል። ጭንቅላቴ ውስጥ ያለውን ነገር ዛሬ እግዚአብሔር ነገረኝ። አውጥቼም ስናገር ማንም አላመነኝም ነበር፣ ግን እግዚአብሔር ዛሬ ነገረኝ። ያላመኑኝም ሰዎች አረጋገጡ። በቃ ውስጤ ያለውን ነገር ነው የነገረኝ። እኔ በራሴ ይሄ የኔ ሰው አይደለም አልኩ። የኔ ሰው እንዳልሆነ ነገረኝ። እኔ ባለትዳር ነበርኩ። ትዳሬ ውስጥ ሰላም አልነበረኝም። ወጣው፣ እሙዬ ጋር መጣሁኝ። ከዛ በኋላ እዚህ church መምጣት ጀመርኩ። ካለሁበት ስሜቶች ሰላም ተሰማኝ። እውነት ነው። በጌታም አይደለሽም አላለኝም፣ ኦርቶዶክስ ነሽ አላለኝም። በደንብ ነው ያየኝ እግዚአብሔር። ከዛንም ነብዩ እየጸለይኩ ነበር በውስጤ አስነሳኝና ጠየቀኝ። ውስጥ ያለውን ነገር ጠየቀኝ። ሁሉም ነገር እውነት ነው፣ ምንም ጥያቄ የሌለው። በቃ እሱ ያንቺ ባል አይደለም፣ ሚስት አለው አለኝ። ራሴን በውስጤ እል ነበረ። እሱ የኔ ባል አይደለም፣ ለምን አትታረቂም፣ ለምን እንዲያትሆኝም ሲሉኝ ሰዎች እሱ የኔ ባል አይደለም። ውሃ እየቀዳች ያቺ ሴት አንቺ ሴት ውሃ ጠጭኝ ያላት እግዚአብሔር ብዬ ስል እንደዛ የለም ትዳር አይፈታም ይሉኛል። እኔ መፍታት ፈልጌ አይደለም፣ ግን በቃ እሱ የኔ ባል አይደለም። ሁሌ ጭንቅላቴ ላይ የሚመጣው የኔ ባል አይደለም። እኔን አላመኑኝም ነበረ። ዛሬ ግን እግዚአብሔር ተናገረ። ሁሉም ነገር በደንብ ከማቀውንም በራሴ ያመንኩትንም የማላቀውንም ነው እግዚአብሔር የነገረኝ እና እጅግ በጣም ይወደኛል። ከዚህ ነገር ያተረፈኝ፣ ከዚህ ነገር ያስመለጠኝ እና በውስጤ ማረፊያን እንዲሰጠኝ ህይወት የሚቀጥልበትን እንዲሰጠኝ ነበር የጠየኩት። ማረፊያም እንደሚሰጠኝ ነገረኝ። በደንብ አይቻለሁ። እግዚአብሔር መልካም ነው። ብዙ ሰው ትዳር አይፈታም ለልጅ እያለ የሚኖር አለ። ምንም ጥያቄ የለውም። እኔም ልጅ አለኝ፣ አንድ ልጅ። ግን በቃ ልጄን ይዤ አንድ ብር የለኝም ከቤት ስወጣ፣ እግዚአብሔር በሚያውቀው ልምጣ ነው ያልኳት። ከዛ በቃ አንድ ቀን ካወኳት ጊዜ ጀምሮ በቃ እግዚአብሔር ነው ሰው የሚሰጥ አይደል? በቃ እንደሱ አይነት ሰው ለሁሉም ሰው ይስጥ። ከሙዬ ከፋኝ ልምጣ ስል እኔ እናትሽ ነይ ነው ያለች። መጣው አንድ ቀን ተቀይራብኝ አታውቅ፣ ከልጆቿ በላይ ለልጄም ለእኔም። እና እኔ እሷን መግለጽም ማለትም ቃል የለኝም። በቃ ለልጅም ተብሎ ለቤተሰብም ተብሎ የሚኖር ህይወት የለም። በቃ ማንም ሰው ካለበት ነገር መራመድ አለበት። በዝምታ ረጅም ጊዜ ኖሬያለሁ። በጣም እንዲህ ሳወራ ቀላል ይመስላል። በጣም ብዙ ነገሮችን አልፌያለሁ በዝምታ ማለት ነው። ክብሩን በደንብ ነው ያሳየኝ። በደንብ እዚህ ከመጣው በቅርብ ጊዜ ነው። እንዴ እሱ ጋር እንዴት ሄድሽ ምናምን ነገር፣ ለዛውም ያለኝ ሌላ ሰው ሳይሆን በጌታ የሆነ ሰው ነው። ከዛን ስቄ ትምህርቱ ደስ ይላል፣ ያጽናናል። በቃ ከመጽናናት በላይ ምን አለ? ቤተክርስቲያን መጥተህ ከተጽናናህ በቃ ሌላ ምን አለ? ሰላም ከተሰማ። እኔ እሱ ጋር መሄድ ከጀመርኩ በኋላ ሰላም ተሰምቶኛል፣ ትምህርቱም ያጽናናኛል። Obvious በቃ ጥያቄ የለውም ብዬ መልሻለሁ። እና 666 ነው ላሉት መሳቅም ፈልጋለሁ። የተሸወዱ ሰዎች ናቸው። እግዚአብሔር ያልተገለጠላቸው በጨለማው የሚኖሩ ሰዎች ናቸው። እሱን 666 ነው የሚሉት በጣም የተሸወዱ በቃ እኔ እንጃ አልተመረጡም። እውነት የእነሱም ጊዜ እንዲመጣ እጸልይላቸዋለሁ።
የኔ ጊዜ መጥቶ ማየት ስለቻልኩ እጅግ በጣም ደስተኛ ነኝ።
ስሜ እመቤት በዛብህ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ቸርቼም እዚሁ ነው። ከእሷ ጋራ ያው እንደ ቤተሰብ ነን፣ እንደ ቤተሰብ ነን። ረጅም ጊዜ ነው አብረን የቆየ ነው። ከዛ በትዳር ውስጥም ስትገባ እኔም ነበርኩኝ፣ ሽማግሌም ነበርኩኝ። በጣም መልካም የተባለ ሰው፣ ማለት በጣም የሚወዳት መልካም የተባለ ሰው ነበረ። ያው በአይን የምናየው ነገር አለ አይደል? ከውጭ በምናየው ነገር ያው እኔም እሷም ተሸውደናል። ከዛ በኋላ ጋብቻ ተፈጸመ። አገባች፣ ወደ ቤተሰቦቹ ጋር ቤት ተከራዩ። ከዛ በኋላ አይ መሆን የለበትም፣ ወደ ቤት መግባት አለበት ተባለና ያው ጥሩ የሚባሉ ቤተሰብ ነው ያለችው ያሉት እዛ ገባች። ለካ ብዙ ነገሮችን እችላለች፣ እኔ አላወቅኩም። አንዴ የሆነ ሰዓት ላይ ይከፋትና ትደውልና ታለቅሳለች። ከዛ በቃ እኔ ከፍቶሽ ከሆነ በቃ ነይ እላታለሁ። ከዛ ደግሞ ነገሩ ይረጋጋል፣ ዝም ትላለች። ከዛ እንዲህ ስትል እንዲህ ስትል ለካ ውስጥ ውስጧን በጣም ብዙ ተጎድታለች እና ለካ እሱ የእሷ እንዳልሆነ ታውቃለች ከገባች በኋላ። እና እኔ ስትነግረኝ አልተቀበልኳትም። ለምን? መጀመሪያ ያየሁት ነገር አለ፣ ፍቅር አለ። ስለዚህ እሷ ለካ የዛን ያህል እዛው እያለች የሆኑ ነገሮችን አቁማለች። በቃ ለልጄ ስል እንደዚህ ነው፣ ከአንተ ጋር እንደዚህ አላረግም፣ እንደዚህ ነው ብላ ወስና እንትን ብላለች። ከዛ በሆነ ሰዓት ላይ እንግዲህ ሰራተኛ ብላ ይዛ መታ አብረው እየኖሩ፣ ልጅ ሞግዚት አለች፣ ህፃን ልጅ አለ፣ እየኖሩ በድንገት ነው። ከዛ ደወለችና እሪ ብላ አለቀሰች። እና በቃ አልኳት፣ ሰራተኛ ማለች ይዘሽ ነው ያልኳት። ከዛ በራይድ ተሳፍረው መጡ። 22 ቀናቸው ምናምን ነው። ከዛ በኋላ ለማስታረቅ ማለት ብዙ ሰዎች ገቡ፣ እህቶቹ ገቡ፣ ምናምን ገቡ። እሷ ግን ፈቃደኛ አይደለችም። ማለት ሁሉ ነገር ታውቃለች፣ ግን ቤት ተከራይቶ ያስቀምጠን እኔና ልጄን ያግዘኝ ምናምን ነው የምትለው። ከዛ እኔ ምን አልኩኝ፣ እንደ እግዚአብሔር ቃል እንደ እግዚአብሔር ሴት ማለት እሷ ጠርጥራ ነው የመሰለኝ እንጂ ትክክለኛ ከሌላ ሚስት እንዳለው አላውቅም። ከዛ የእግዚአብሔር ሀሳብ መጀመሪያ መግባት አልነበረብሽም፣ ከገባሽ በኋላ ግን ፍቺ እግዚአብሔር ይከለክላል። ስለዚህ ፍቺን አልፈቅድም አልኳት። ከዛ እሙዬ እሱ እኮ እንደዚህ ስልክ አይቻለሁ እንዲህ ብያለሁ ስትል አላመንኩም። ማለት የሆነ ከሰዎች ጋር ይጫወታል ይዝናናል ምናምን እንጂ ይሄን ያህል detail ገብቶ እንደዚህ ነገር ውስጥ ይገባል ብዬ ስላላሰብኩ በፍጹም አይሆንም እላታለሁ። በፍጹም አይሆንም እላታለሁ። ለምን ከልጅሽ አባት ጋር ነው ታርቀሽ መኖር አለብሽ እላታለሁ። ይከፋታል ለካ እንደዚህ ስል እሷ። ከዛ በኋላ እግዚአብሔር ይኸው እውነቱን ተናገረ። ያው እሷም እንደጠረጠረችው ትክክለኛ ሚስቱ ሌላ እንዳለው፣ እንግዲህ በቤተሰብ የሚያውቃት፣ ግቢ ውስጥ እናት አባት የሚያውቃት አብራ የምትኖር እሷ ናት። ሌላ ደግሞ ቤተሰብ የማያውቀው እሷም የማታውቀው ሌላ ሚስት አለው እና እግዚአብሔር ማለት አሁንም እየተከታተላት እንዳለ፣ አሁንም ሊበቀላት እንዳለ እኔ ማታ በህልም አየሁ። በህልም አየሁና ከዛ ሽማግሌዎች ፈንጠር ብለው ቆመው ያለሁኝና ከዛ እሱ ግን ተከታትሏት ቤቴ ድረስ መጥቷል፣ ግን አልገባም። እህቶቹ ምናምን ሰብስቦ ቤቴ ድረስ ገብቷል። ከዛ ሚሉ እንደዚህ እንደዚህ እኮ አየሁ ምንድን ነው ስል ሽማግሌዎቹ ሽማግሌ ናቸው፣ ትልልቅ ሰዎች ናቸው፣ ሽማግሌ ናቸው። ግን እንዳይገቡ የከለከላቸው ነገር አለ አልኳት። አልፈው ሄደው ነው ቤቴን አልፈው ሄደው ነው ግንብ ተደግፈው የቆሙት። ከዛ ይሄን እያወራን መጣን እና እግዚአብሔር እንኳን መልካም ነገር ያደረገላት። ልጁ በጣም የሚያምር የሚያሳዝን ልጅ ነው። ልጁ የራሴ ልጅ ነው። ሲረገዝም ጀምሮ ምን ሲልም እኔ ነበርኩኝ ሆዷ ውስጥም እያለ ምንከባከባት። እግዚአብሔርም በደንብ እንዲይዛትና እንድጠብቃት አደራ በነብዩ ሰጥቶኛል። እንደ ትልቅ ልጄ ነው የማያት። እግዚአብሔር ይመስገን እሷን ስለሰጠኝ። እግዚአብሔር ደግሞ እሷንም ልጇንም እንግዲህ ደህና ቦታ ላይ እንደሚያደርግ ተስፋ አደርጋለሁኝ። የእግዚአብሔር ስም የተባረከ ይሁን። ስለ ነብዩ ለሚባለው ነገር ደግሞ ብዙ ጊዜ እኔ ከሰዎችም ከቤተሰብም ከብዙ ሰዎች መልስ እሰጣለሁ። በጣም ብዙ ጊዜ ስለሆነ ማለት ነው። ሰዎች ሁል ጊዜ ዳር ሆነው ማውራት ይወዳሉ። እኛም እኮ ብለን ነበር። እኛም ሲጀምር ብለን ነበረ። ነብዩ እንደዚህ እንደዚህ እንዴት ይሄ miracle የሚባል ነገር፣ ይሄ እንደዚህ የሚባል ነገር፣ ይሄ book ላይ የሚጸለይ ነገር ኧረ አሳልፉልን እስከ ማለት ደርሰን ነበር። ግን የሆነ ካሳለፍኩ በኋላ እስቲ መልሱት ብለህ የምታየው ነገር የለም። እንደዚህ አይነት ነገር ስናይ፣ ብዙ ሰዎችን ትክክል የሆነ message ሲናገር ስናይ እስቲ እንየው ብለን የመጣ ነው። እንየው ብለን ግን ቀረን፣ እዚሁ ቀረን፣ አገልጋይ ሆነን። አሁን በዚህ church የእናቶች መሪ ነኝ። ጌታን እያገለገልኩ ነው በጸሎት ያለሁት። እግዚአብሔርን እጅግ አድርጌ አመሰግናለሁ እሷን ስላገኘልኝ፣ እግዚአብሔር ደግሞ ታሪኳን ሊለውጥ ስለወደደ እና እግዚአብሔር በቤቱ ደግሞ ለዘላለም እንዲተክላት ጸልያለሁኝ። አመሰግናለሁ።